ስራ ድንቅ ነው ማን ሊመስል፣ ቸርነት ታላቅ ነው ልዩ ነው ፍቅር። የስንቱን ባታበሰ ስንቱ ስቆ ተመለሰ። ይሄኔ እኛስ የት ነበር ኢየሱስ ባትደርስ ባትመጣልን?
ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እጅግ አድርገን እናመሰግናለን ስለነበረን ጊዜ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 5ን እናወጣና አብረን እናነባለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 18 አውጡና አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ተከታተሉኝ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ አምስት ባለመጠለያ መመላለሻዎች የነበሯት በአረማይክ ቋንቋ ቤተሳይዳ የተባለች አንዲት መጠመቂያ አለች። በእነዚህም መመላለሻዎች ውስጥ ብዙ አካለ ስንኩላን፣ ዓይነ ስውሮች፣ አንካሶችና ሽባዎች ይተኙ ነበር። የውሃውንም መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር። በዚያም ለ38 ዓመት ሕመምተኛ የሆነ ሆኖ የኖረ አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበረ አውቆ ልትድን ትፈልጋለህን? አለው። ሕመምተኛውም መልሶ ጌታዬ፣ ውሃው በሚናወጥበት ጊዜ ወደ መጠመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባትም ስሞክር ሌላው ይቀድመኛል አለው። ኢየሱስም ተነስ፣ መተኛህን ተሸክመህ ሂድ አለው። ሰውየውም ወዲያውኑ ተፈወሰ፣ መተኛውንም ተሸክሞ ሄደ። ይህም የሆነው በሰንበት ቀን ነበር። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህን እንድትሸከም ሕጉ አይፈቅድልህም አሉት። እርሱ ግን ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል ሲል መለሰላቸው። እነርሱም መተኛህን ተሸክመህ ሂድ ያለህ እርሱ ማን ነው ብለው ጠየቁት። ኢየሱስ ፈቀቅ ብሎ ወደ ሕዝቡ መካከል ገብቶ ስለነበረ ሰውየው ማን እንደፈወሰው አላወቀም። ስለዚህ ከዚህ በኋላ ኢየሱስም ያን ሰው በቤተ መቅደስ አግኝቶ እነሆ ተፈውሰሃል፣ ከእንግዲህ ግን ኃጢአት አትስራ፣ አለዚያ ከዚህ የባሰ ይደርስብሃል አለው። ሰውየውም የፈወሰው ኢየሱስ መሆኑን ሄዶ ለአይሁድ ነገራቸው። አይሁድም በሰንበት ቀን እነዚህን ድርጊቶች በመፈጸሙ ኢየሱስን ያሳድዱት ነበር። ኢየሱስም አባቴ እስካሁን ይሰራል፣ አባቴ እስካሁን እየሰራ ነው፣ እኔም ደግሞ እሰራለሁ አላቸው። እንግዲህ አይሁድ ኢየሱስ ሰንበትን ስለሻረ ብቻ ሳይሆን እግዚአብሔርን አባቱ በማድረጉ ራሱን ከእግዚአብሔር ጋር እኩል በማድረጉ ሊገድሉት አጥብቀው ይፈልጉ ነበር ይላል። ዛሬ ርዕሴ እግዚአብሔር በስራ ላይ ነው የሚል ነው። አሜን። እግዚአብሔር አምላክ የተመሰገነ ይሁን። አንገቶቻችን ዝቅ አድርገን እግዚአብሔር በቃሉ እንዲያስተምረን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። አባት በነበረን በጸሎት ጊዜ አንተን እንደባረከን አሁን ደግሞ ቃልህን ከፍተን አንብበናል። በቃልህ ውስጥ አልፈህ እንድትናገረን እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የቃልህ ኃይል እንዲለቀቅልን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም የሚከታተል ማንኛውም አየሩን ሊይዝ የሚፈልግ የክፉ ኃይል በሙሉ በኢየሱስ ክርስቶስ ስም የተመታ ይሁን። ዓላማህና ፈቃድህን ፈጽም። ሁሉ ለክብርህ ይሁን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ርዕሴ እንደነገርኳችሁ እዚህ ቁጥር 17 ላይ ያለ ክፍል ነው። ጌታ ኢየሱስ ክርስቶስ ተቃዋሚዎች በትናንትን ባሉት ጊዜ የሰጠው መልስ ነው። ስለዚህ አባቴ እስካሁን ይሰራል፣ እኔም ደግሞ እሰራለሁ።
እግዚአብሔር አምላክ የተመሰገነ። ስለዚህ አምላካችን በስራ ላይ ነው። እግዚአብሔር በስራ ላይ ነው። አሜን። እግዚአብሔር ይመስገን። በድሮው ትርጉም እግዚአብሔር እስከ ዛሬ ይሰራል ነው የሚለው፣ እኔም ደግሞ እሰራለሁ። ይሄ ደግሞ አባቴ እስካሁን ይላል፣ አቀረበው ወደዚህ። እግዚአብሔር ይመስገን። እስከ ዛሬ ማለት በቃ ማለት አሁን እስካሁን ማለት የአሁኗን ደቂቃ የሚያሳይ ነው። እስከ ዛሬ ያው ሙሉውን ቀን ነው የሚያሳየው። እስካሁን ግን አሁን በአሁኗ ሰከንድ፣ micro second እግዚአብሔር እየሰራ እንዳለ፣ አሁን ከኛ ጋር እየሰራ እንዳለ አመላካች ነው። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር በስራ ላይ ነው። አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህንን ምላሽ ኢየሱስ ክርስቶስ የሰጠበት ምክንያት ሰውየው የተፈወሰበት ቀን የሰንበት ቀን ስለነበረ በሰንበት ቀን ፈውስ እንዲከናወን ስለማይፈልጉ አይሁዶች ያንን በማስመልከት ነው ጌታ የተናገረው። ጌታ በሰንበት ቀንም ይፈውሳል ነው የኢየሱስ ክርስቶስ መልሱ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አይሁዶች ግን ሰንበት ላይ እግዚአብሔር እንደማይሰራ አድርገው ይገምቱ ነበር። በሰንበት ቀን ፈውስ መከናወን የለበትም ብለው ያስቡ ነበር። ሕጉ ያንን እንትን ሲል ተሸክሞ ሰው መሄድ፣ ዕቃ መሸከም ራሱ እግዚአብሔር ነው የሰጠው ሕጉን። ሰው ዕቃ ተሸክሞ በሰንበት ቀን ምንም መና ራሱ ይወርድ የነበረ ቀን በሰንበት ቀን አይወርድም። አስቀድሞ ለ2 ቀን ነበር የሚሰበስቡት። ስለዚህ ሕጉን እነሱ በአንድ በኩል አይፈረድባቸውም። የዚህኛው አሁን የመጣው ጌታ ዓይኖቻቸው ታውሮ ስላላወቁት እንጂ በመጀመሪያው ሕግ ግን ትክክል ናቸው። እግዚአብሔር አምላክ የተመሰገነ። ስለዚህ በዚህ ቦታ ያለው ዋና ሀሳብ ምንድን ነው? እግዚአብሔር በስራ ላይ ነው። አሜን። እግዚአብሔር በስራ ላይ ነው። በእርግጥ እግዚአብሔር በስራ ላይ ነው? መልሱ አዎ፣ እግዚአብሔር በስራ ላይ ነው። እግዚአብሔር አምላክ የተመሰገነ። እግዚአብሔር በስራ ላይ ከሆነ እግዚአብሔር ምንድን ነው የሚሰራው? እግዚአብሔር የሚሰራው ምንድን ነው? ለዚህ ጥቂት መልሶች ሰጥቼ እሄዳለሁ። ዋናው ሀሳቤ ዛሬ በዚህ በዋናው አውዱ በሚመለከተው ላይ ነው እና ይሄኛውም ደግሞ ከእሱ ጋር አብሮ የተያያዘ ስለሆነ ለዚህም ደግሞ ጥቂት ምላሾች እሰጣለሁ እና ሌላ ጊዜ በዚህ በኩል መናገራለሁ። እና ይሄ እግዚአብሔር በስራ ላይ ከሆነ ዛሬ ምንድን ነው የሚሰራው? ዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔር እዛ ላይ አንድ ቃል አለ። እግዚአብሔር 6 ቀን ሰማይና ምድርን ሰራ። ሰማይን በውስጡ ያለውን፣ ምድርን በውስጡ ያለውን፣ በላዩ ላይ ያለውን፣ ባህርን በውስጡ ያለውን ሁሉ ሰርቶ ሰውንም እግዚአብሔር ፈጥሮ ባስቀመጠለት በኤደን ገነት ሰውን ካስቀመጠ በኋላ እግዚአብሔር ምን አደረገ ይላል? ምን አደረገ? አረፈ። ስለዚህ እግዚአብሔር አረፈ ስለሚል ከዛ በኋላ እግዚአብሔር ምንም የማይሰራ አድርገው ያስባሉ ሰዎች። እኛ በእርግጥ እንደዛ አናስብም፣ ግን እግዚአብሔር ከዛን ጊዜ ጀምሮ በስራ ላይ ያለ አድርገው ማያስቡ ሊኖሩ ይችላሉ። አንድም ሰው ቢሆን ሊያስብ ይችላል። እና በዛ ቦታ ላይ ዋና ሀሳቡ እግዚአብሔር አረፈ ሲባል ሰው ሲያርፍ እንዴት ነው ሰው አረፈ ማለት? ለምሳሌ ሰው ሲያርፍ ሲደክመው ነው አይደለ? እኛ አሁን ሰው ስለሆን ስለምንደክም ሁል ጊዜ እንኳን አንሰራም። በስራ ቀን ራሱ አለን፣ የ break time አለን። ስለምን ግን whole week አንሰራም። Monday to Friday ነው የምንሰራው። Weekend ደግሞ እናርፋለን። በስራ ላይ ራሱ እንሰራለን፣ እንወጣለን፣ እናርፋለን። እግዚአብሔር በሰባተኛው ቀን አረፈ ማለት እግዚአብሔር 6 ቀን ሙሉ ስራ ሰርቶ ደክሞት አረፈ ማለት ሳይሆን ስራውን ጨረሰ ማለት ነው። ስራውን ጨረሰ። እግዚአብሔር ስራውን ጨረሰ። ዞር ብሎ የሰራውን ስራ ሲያይ ምንም አይነት የሚስተካከል ይሄ ነገር ቀረው የሚባል ነገር የለም። ሁሉንም በትክክል ሰርቶ ጨረሰ። ስራውን ስለጨረሰ እግዚአብሔር ደስ አለው። ስራውን አከናውኖ ጨረሰ ማለት ነው እንጂ እግዚአብሔር ደክሞት አረፈ ማለት አይደለም። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ነገር ግን እግዚአብሔር ስራውን ቢጨርስም እዚያ ላይ በምዕራፍ 3 ላይ ምን ሆኗል? ውድቀት መጣ አይደለ? ዘፍጥረት ምዕራፍ 3 ላይ ውድቀት መጣ። እግዚአብሔር ተመልሶ ስራ ገባ፣ ስራ ገባ።
እስከ ዛሬ ድረስ እግዚአብሔር በስራ ላይ ነው። እስከ ዛሬ ድረስ እግዚአብሔር በስራ ላይ ነው። ስለዚህ እግዚአብሔር ይሰራል ካልን እግዚአብሔር ምንድን ነው የሚሰራው? እግዚአብሔር ምንድን ነው የሚሰራው? እግዚአብሔር የኔን ነገር ይሰራል። እግዚአብሔር የእናንተን ነገር ይሰራል። እግዚአብሔር ነገራችን ይሰራል። አሜን። እግዚአብሔር አምላክ ተመስገን። የመጀመሪያው ነጥብ ይሄ ነው። እግዚአብሔር የእኛን ነገር ምን ያደርጋል? ይሰራል። እግዚአብሔር ይመስገን። የእናንተን ነገር እግዚአብሔር ይሰራል። የእኛን ነገር እግዚአብሔር ይሰራል። የመጀመሪያው ነጥብ ይሄ ነው። ሁለተኛው ዛሬ ዝርዝር እዚህ ጋር አልሄድም። በቃ ነጥቦቹ ልስጥ ነው እንጂ ሌላ ጊዜ ትመለሳለህ በዚህ ዙሪያ። ሁለተኛው በዚህ ላይ ያለው ሀሳብ የእኛን ነገር መስራት ብቻ ሳይሆን እኛንም ይሰራል። አሜን። እኛን እግዚአብሔር ይሰራል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እናንተ ግን እንደ ሕያዋን ድንጋዮች ሆናችሁ ሕያው ቤተ መቅደስ ለመሆን በመንፈስ ትሰራላችሁ ይላል። እግዚአብሔር አምላክ የተመሰገነ። ስለዚህ እሱ በእኛ ሕይወት ሊከብር ሕያው ቤተ መቅደስ ለመሆን ሕያዋን ድንጋይ ሆነን እንሰራለን። ስለዚህ እግዚአብሔር እኛን ነገራችን የእኛን ነገር መስራት ብቻ ሳይሆን እኛንም ይሰራናል። አሜን። እግዚአብሔር ስም የተባረከ ይሁን። እኛንም ይሰራናል። በሶስተኛ እግዚአብሔር ምንድን ነው የሚሰራው ዛሬ? የመንግስቱን ስራ ይሰራል። የመንግስቱን ስራ ማለት ወንጌል ነው። የእግዚአብሔር መንግስት ዋና ስራው ምንድን ነው? ወንጌልን ነው። እና ስለዚህ እግዚአብሔር ስለ ወንጌል ይሰራል። ትዝ ይላችሁ ከሆነ በዮሐንስ ወንጌል ምዕራፍ 4 ላይ ያችን ሰማርያዊቷን ሴት አግኝቶ ጥያቄዎቿን ሁሉ ከመለሰላት በኋላ ደቀ መዛሙርቶቹ ምግብ እንዲገዙ ተልከው ነበረ እና እሷን ደግሞ የልቧን ሁሉ ስለነገራት ተነክታ ወደ መንደር ሄደች እና ደቀ መዛሙርቱ እሷ ሳትሄድ ነው የመጡት። ሲነጋገር ከሴት ጋር ስላገኙ ገርሟቸዋል እና ዝም ብለው አዩ። ሴትየዋ ጋር ሲጨርስ ሴትየዋ ሄደች እና ምንም ያሉት ነገር የለም፣ ፈርተዋል። ግን በውስጣቸው ጥያቄ አለ። ከሴት ጋር ብቻውን ሲነጋገር አይተው ስለማያውቁ እና ደፍሮ የጠየቀው ነገር የለም፣ ማንም የለም። ግን በኋላ አንድ ነገር አሉ። ጌታ ሆይ ምግብ አምጥተናልና ምሳ ብላ አሉት። እሱ ግን ምንድን ነው ያለ? እናንተ የማታውቁት እኔ የምበላው አለኝ አላቸው። አይ አንድ ሰው የሆነ ነገር አምጥቶለታል ብለው አሰቡ፣ እርስ በርሳቸው ማለት ነው። እሱ ግን ያንን በልብ አውቆ ምን እንዳለ መነጋገሩ አውቆ የእኔስ ምግብ የላከኝን ፈቃድ መፈጸምና ስራውን ማድረግ ነው። ስራው ምንድን ነው? ወንጌል ነው። እናንተ ባነበው እንዴት ደስ ይለኛል። ላንብበው እስኪ ምዕራፍ 4 ቁጥር 34 ጀምሮ ያለ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 34 ጀምሮ ያለ ሐሳብ ነው። ኢየሱስም እንዲህ አላቸው፣ የእኔስ ምግብ የላከኝን ፈቃድ ማድረግና ስራውን መፈጸም ነው። እናንተ ከ4 ወር በኋላ መከር ይደርሳል ትሉ የለምን? እነሆ አዝመራው ለመከር እንደደረሰ ቀና ብላችሁ ማሳውን ተመልከቱ እላችኋለሁ። አጫጁ አሁንም ቢሆን እንኳ ደሞዙን እየተቀበለ ነው፣ ለዘላለም ሕይወት ይሆን ዘንድ አዝመራውን ይሰበስባል። ይህም ዘሪውና አጫጁ በጋራ ደስ እንዲላቸው ነው። ስለዚህ አንዱ ይዘራል ሌላውም ያጭዳል የተባለው ምሳሌ እውነት ነው። ያልደከማችሁበትን እንድታጭዱ ላኳችሁ። አድካሚውን ስራ ሌሎች ሰሩ፣ እናንተም የድካማቸውን ፍሬ ትሰበስባላችሁ። አሁን በዚህ ቦታ ዋናው ጌታ እየተናገረ ያለው ሐሳብ ምንድን ነው ብትሉኝ፣ ይቺ ሴት ሂዳ የልቤን የነገረኝን ልንገራችሁ፣ ይሄ ይመጣል የተባለው መሲሁ ሳይሆን አይቀርም ብላ ስለተናገረች የከተማው ሰው ግልብጥ ብሎ እየመጣ ነው። ገና ጌታ እያየው ነው በመንፈሱ። ስለዚህ ያንን አዝመራው እንደነጣዩ እዩ፣ ተመልከቱ። አጫጁና ገበሬው ያ የዘራው ዘሪውና አጫጁ ደሞዛቸውን የሚቀበሉበት እያለ ስለዚያ ነው የሚናገረው። ስለዚህ አዝመራው ምኑ ነው? ህዝብ የሚመጣው ህዝብ ወንጌል ነው።
ስለዚህ የኔ መብልና መጠጥ አለ የላከኝን ስራ መስራት ነው። ወንጌል ነው የእግዚአብሔር የመንግስቱ አንዱ ስራው። እግዚአብሔር አምላክ የተመሰገነ። ስለዚህ በሶስተኛ ደረጃ በዚህ ቦታ የመንግስቱ ስራ፣ ጌታ የመንግስቱን ስራ ይሰራል። እግዚአብሔር ይመስገን። ዛሬ ምን ይሰራል? የመንግስቱን ስራ ይሰራል። ለቤተ ክርስቲያን፣ በቤተ ክርስቲያን ውስጥ እግዚአብሔር ስራ ይሰራል። አሜን። ውጭ ሰዎችን ወደ ቤት ማምጣት ሲሆን በቤት ውስጥ ያለውን ደግሞ ጌታ ያንጻል። እኔና እናንተን ያንጻል። ቤት ውስጥ ያለውን ያንጻል። ለክርስቶስ ቀን ያዘጋጀናል። ስለዚህ ቤት ውስጥ እየሰራ ነው እግዚአብሔር። አሜን። ዛሬ ምንድን ነው የሚሰራው? የኔን ነገር ይሰራል፣ የእናንተን ነገር ይሰራል፣ እኛንም ይሰራናል። ውጭ የመንግስቱን ስራ ይሰራል። እግዚአብሔር አምላክ የተመሰገነ ይሁን። በቤት ውስጥ ያለነውን ደግሞ ያንጸናል፣ እንታነጻለን። እግዚአብሔር አምላክ ይመስገን። በቤቱ ይሰራል። ሌላው ስለ ሀገር ይሰራል እግዚአብሔር። ስለ ሀገር ትዝ ይላችሁ ከሆነ ኤርምያስ 18 ላይ ኤርምያስን ላከው ወደ ሸክላ ሰሩ ቤት፣ ወደ ሸክላ ሰሩ ቤት ላከውና ሸክላ ሰሩ ቤት ሄደ። እየሰራ እያለ በመንኮራኩር አድርጎ ሸክላው ከሸክላ ሰሪው እጅ ላይ ወደቀ። ሲወድቅ አሁን ሸክላ ሰሪው አነሳና መልሶ ሌላ አድርጎ ሰራው እና ያን ጊዜ መልእክት ወደ ኤርምያስ መጣ። እግዚአብሔር እንደዚህ ይላል አለ የሚል መልእክት። ሸክላው በሸክላ ሰሪው እጅ እንዳለ እኔ እናንተን መስራት አልችልምን ይላል ብሎ ሲናገር እንመለከታለን። ያ ለእስራኤል ሕዝብ ነው። ስለዚህ እግዚአብሔር ለሀገር ይሰራል። አሜን። እግዚአብሔር ለቤተ ክርስቲያን ይሰራል፣ ለእያንዳንዳችን ይሰራል፣ ለሀገር ደግሞ ይሰራል። እግዚአብሔር አምላክ የተመሰገነ። መቼ ነው እግዚአብሔር የሚሰራው? እንደዚህ ይሰራል ካልን እግዚአብሔር መቼ ነው የሚሰራው? መቼ መቼ ነው የሚሰራው? በሁለት አይነት መንገድ ማየት እንችላለን። አንደኛው በራሱ ጊዜ፣ እግዚአብሔር የራሱ ጊዜ አለ። ትዝ ይላችሁ ከሆነ በዮሐንስ ወንጌል ምዕራፍ 2 ላይ የወይን ጠጅ ጌታ ኢየሱስ ክርስቶስና ደቀ መዛሙርቱ ማርያምም ተጋብዘው ነበር እና እዛ ሰርግ ላይ የወይን ጠጅ ምን ሆነ? አለቀ። ማርያም 30 ዓመት ሙሉ ነገሩን በልቧ ትጠብቀው ነበርና ያን ቀን እንግዲህ የሚጀምርበት ቀን ሊሆን ይችላል ብላ ነው መሰለኝ መጣችና የወይን ጠጅ እኮ የላቸውም አለች። ጌታ ኢየሱስ ክርስቶስ የሰርጉ ኃላፊ አይደለም፣ ተጋባዥ ነው እሱ ራሱ። ግን የምታውቀው ነገር ስላለ መጣችና ወይን ጠጅ እኮ የላቸውም አለች። አንቺ ሴት ጊዜ አልደረሰም አላት። ጊዜ አልደረሰም አለና እሷ ግን እንደዛም ቢል የሚላችሁን አድርጉ አለች። ለአስተናጋጆች እሱ የሚላችሁን አድርጉ ታዘዙ አለችና ሄደች ማለት ነው። በኋላ ጊዜ አልደረሰም ብሎ ወዲያው ትንሽ ቆይቶ ደግሞ ወደ አገልጋዮቹ ሄደና እነዚህን ጋኖች ውሃ ሙሏቸው አለች። ታሪኩን እናውቀዋለን። ውሃ ተሞላ። ከዛ ለአሳላፊው ለዋናው ለአስተዳዳሪው ውሰዱና ስጡት አለ። አስተዳዳሪው ደግሞ ያንን የወይን ጠጅ ሲያገኝ ለዋናው ለሰርገኛው ምንድን ነው ያለው? ሰው መጀመሪያ ዋናውን የወይን ጠጅ ይሰጣል። ሰው ደግሞ ሞቅ ሲለው መናኛውን ይሰጣል። አንተ ግን ዋናውን እስካሁን አቆይተሃል አለ። ከየት እንደመጣ አላወቀም ይላል። ስለዚህ ዋናው ጌታ ዋናውን የወይን ጠጅ መጨረሻ ላይ አመጣላቸው። እግዚአብሔር አምላክ ተመስገን። አሁን እዚህ ጋር ምንድን ነው እየተማርን ያለ ነው? ጊዜ መድረስ፣ ጊዜ አለመድረስ። ስለዚህ የራሱ ጊዜ አለ። እግዚአብሔር የሚሰራው በራሱ ጊዜ ነው። አንደኛው ይሄው ነው። ሁለተኛው ደግሞ እግዚአብሔር ሁል ጊዜ በስራ ላይ ነው። መቼ መቼ ነው የሚሰራው? ሁል ጊዜ እግዚአብሔር በስራ ላይ ነው። አሁን እግዚአብሔር በስራ ላይ ነው። አሁን ከእኛ ጋር ሆኖ እግዚአብሔር እየሰራ ግን አይመስለንም። አንዳንዱ ነገር አይመስለንም። አሁን እየሰራ እንዳለ አይመስለንም። ግን ይገርማችኋል፣ ይህንን ቃል እንደው አውጥተን ብናየው ጥሩ ነው። እስኪ መክብብን አውጡት። መክብብ ምዕራፍ 11 ቁጥር 5 ላይ። መክብብ ምዕራፍ 11 ቁጥር 5 ላይ የነፋስን መንገድ እንደማታውቅ ሕይወት ወይም መንፈስ በእናት ማህፀን ውስጥ እንደሚገናኙ አካል እንዴት እንደሚገባም እንደማታውቅ ሁሉ ሁሉን ሰሪ የሆነው የአምላክን ስራ ማስተዋል አትችልም ይላል። እስኪ በድሮ ትርጉም የበለጠ አንዳንዱ ነገር እኮ በድሮም ትርጉም ማየት በጣም ጥሩ ነው። የድሮ ትርጉም በጣም ደስ የሚል አባባል አለው። እናንተ በየትኛው እንደምታነቡ አላውቅም፣ ግን በድሮ ትርጉም ላንብበው። ደስ የሚል እንትን አለው እና ምንድን ነው የሚለው? የነፋስን መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ ውስጥ እንዴት እንደምትዋደድ እንደማታውቅ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም ይላል። አያችሁ፣ አሁን በማህፀን ውስጥ እርጉዝ ሴት በቃ መቼ የሆነ አካል እየተገጣጠመ እንዳለ አታውቅም። ዓይን መቼ እየበቀለ እንዳለ አታውቅም። ጆሮ መቼ እንደበቀለ አታውቅም። ጥርስ ማነው? ጥርስ ገና ነው። ስለዚህ በሰውነት ውስጥ በቃ እነዚህ ብልቶች በሙሉ መቼ እንደተገጣጠሙ ማንም ያውቅም። ማንም ግን በእግዚአብሔር መለኮታዊ አሰራር በቃ በራሱ ጊዜ ተገጣጥሞ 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 ሙሉ አካል ሆኖ ይኸው ያማረ ልጅ ይወጣል። እንደገና ደግሞ የንፋስን መንገድ አታውቅም ይላል። እንዲሁ የንፋስን መንገድ እንደማታውቅ፣ በማህፀን ውስጥ ያለ ጽንስ አካል እንዴት አድርጎ መቼ እንደሚበቅል እንደማታውቅ እግዚአብሔር ደግሞ ስራውን እንዲሁ ነው የሚሰራው። ሳናውቀው ተሰርቶ እናገኘዋለን። የእኛ ነገር ሳናውቀው የሚሰራ ሳይመስለን የምናየው ነገር ሳይኖር ነገር ግን ስራችን ተሰርቶ እናገኘዋለን። ይሄ አሁን ለእኛ ለሁላችን መልእክት ነው፣ ያዙ። ስለዚህ እግዚአብሔር እንዴት እንደሚሆን ሳናውቀው የእኛን ነገር ሰርቶ እናገኘዋለን። አሜን። እግዚአብሔር አምላክ የተመሰገነ። ይሄ ነው እግዚአብሔር የሚለው። ስለዚህ በቃ በማይታይ መልኩ እግዚአብሔር ራሱ ይሰራል በመለኮታዊ አሰራሩ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሌላው በአራተኛ ደረጃ እግዚአብሔር በማን ይሰራል? እግዚአብሔር በራሱ ይሰራል ብለናል። እግዚአብሔር ደግሞ በማን ይሰራል? እግዚአብሔር በአንተ ይሰራል። እግዚአብሔር በእኔ ይሰራል። እግዚአብሔር በእኛ ይሰራል። በቤተ ክርስቲያን ይሰራል። እግዚአብሔር ደግሞ በእናንተና በእኔ ብቻ ሳይሆን፣ በቤተ ክርስቲያን ብቻ ሳይሆን ብቻውንም ይሰራል። እግዚአብሔር ብቻውንም ይሰራል። እግዚአብሔር ብቻውን ይሰራል። እግዚአብሔር ትዝ ይላችኋል። ያ የቃል ኪዳኑ ታቦት ብቻውን ፍልስጤምን ደበላልቆ በቃ እባጭ በባጭ አድርጎ ረዳት ሳይኖር አጋዥ ሳይኖር ብቻውን ድል አድርጎ በምርኮ አልተመለሰም? ተመልሷል። ስለዚህ እግዚአብሔር ብቻውን ይሰራል። ያለ አጋዥ ይሰራል። ያለ ረዳት ይሰራል። ብቻውን ይሰራል። ከእኛም ጋር ደግሞ ይሰራል። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ይህንን ሌላ ዘርዘር ባለ ጊዜ እናየዋለን። ወደ ነበርንበት ሀሳብ ወደዛኛው ደግሞ ልመልሳችሁ። ዮሐንስ ወንጌል ምዕራፍ 5 ላይ፣ ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 5፣ ይህንን ሌላ ጊዜ እዚሁ ጋር አብሮ እግዚአብሔር በስራ ላይ ነው ብለን የለም፣ ከዚሁ ጋር አብሮ የተያያዘ ሀሳብ ነው። ሌላ ጊዜ ወደዚህ ሀሳብ እመለሳለሁ። አሁን ዮሐንስ ወንጌል ምዕራፍ 5 ላይ ያለውን ሀሳብ፣ የዚህ ሰውዬ ሀሳብ መናገር እፈልጋለሁ። በዚህ ቦታ የሚናገረው ምንድን ነው? በኢየሩሳሌም ይላል በበጎች በር አጠገብ አምስት ባለመጠለያ መመላለሻዎች የነበሯት በአረማይክ ቋንቋ ቤተሳይዳ የተባለች አንዲት መጠመቂያ ነበረች ይላል። ቤተሳይዳ ማለት በዕብራይስጥ የምሕረት ቤት ማለት ነው። የምሕረት ቤት፣ የፈውስ ቤት ማለት ነው። እግዚአብሔር በምሕረቱ ለሕዝቡ ያዘጋጀው መፈወሻ ቦታ ማለት ነው። ስለዚህ እግዚአብሔር በምሕረቱ በዚህ ላይ ምን ነበሩ ብለናል? ብዙ አካለ ስንኩላን፣ ብዙ አይነ ስውሮች፣ ብዙ በቃ በጣም ብዙ በሽተኞች በዚህ አሉ። መጠመቂያዋ ደግሞ አምስት መመላለሻ አላት ይላል። አምስት መመላለሻዎች አሏት። አምስት መመላለሻዎች መኖራቸው ጥሩ ነው። ብዙ አማራጭ ነው። በዚያ የሚመጣው በዚህ የሚመጣው ማለት አይገፋፉም። እያንዳንዱ በአምስት ቦታ ላይ መምጣት ይችላል። ግን ሌላኛው ችግር ምንድን ነው?
አምስት መመላለሻዎች እንዳሉት ሁሉ በአምስቱ ቦታ ላይ መዓት በሽተኛ ነው ያለው። ይሄኛው አንድ መንገድ ቢሆን በዚህ በኩል መዓት ሰው ነው ተሰብስቦ ያለው። ይሄኛው ሌላኛው መመላለሻ ቢሆን በዚህ በኩል ደግሞ መዓት ሰው ነው ተሰብስቦ ያለው። በሽተኛው እዚህ ጋር ተዘርዝሯል መዓት እንደሆነ፣ ቁጥራቸው ይህን ያህል አልተባለም፣ ግን እርግጠኛ ነኝ በቃ በሽተኞች ብዙ ናቸው። ስለዚህ የመጀመሪያው ችግር በሽተኛው ብዙ ነው። ሁለተኛው ችግር ደግሞ ምንድን ነው ብትሉኝ፣ ሰው ያለው አቅም ነው የሚወስነው። ወይ ረዳት መኖር አለበት፣ ወይ አቅም ያለው መሆን አለበት። መልአኩ መጥቶ በሚያናውጥበት ጊዜ ዘሎ ለመሄድ አቅም ያለው ሰው መሆን አለበት፣ ወይ የሚረዳ ሰው ሊኖር ያስፈልጋል። አጋዥ መኖር አለበት፣ ወይ ሰውየው እንደምንም ብሎ መንከባለል የሚችል መሆን አለበት። ስለዚህ አቅም ያለው ያስፈልጋል ማለት ነው። ሶስተኛው የሚያናውጠው መልአክ መቼ እንደሚመጣ በስንት ሰዓት እንደሚመጣ አይታወቅም። ሌላኛው ችግር ይሄ ነው። በቃ እግዚአብሔር በወደደው ሰዓት እንጂ መቼ እንደሚመጣና በስንት ሰዓት እንደሚመጣ ማንም አይታወቅም። ስለዚህ ሁል ጊዜ አፍጥጦ መጠበቅ አለ። እንዴት ከባድ ነው! በጣም በእውነት ከባድ ነው። ስለዚህ ሁል ጊዜ ምን አለ? መጠበቅ አለ። አሰልች ነው ማለት ነው። ሌላኛው ችግር በመጀመሪያ የገባው ሰው ነው ፈውስ የሚያገኘው። ለሁለተኛና ለሶስተኛ ማስተዛዘኛ የለም። ሁለተኛ የወጣ ሶስተኛ የለም። ስፖርተኞች እስከ ሶስት ነው መሰለኝ ያላቸው አይደል? ስለዚህ ይሄኛው የመጀመሪያው ሰው ብቻ ነው ፈውስን የሚቀበለው። ሲገቡም ራሱ ምናልባት ተቀራራቢ ጊዜ እንኳን ቢገቡ እኔ ነኝ የገባው፣ እኔ ነኝ የገባው የሚያፎካክር አይደለም። መጀመሪያ የገባው ሰው ፈውሱን ተቀብሎ ራሱ ምስክርነቱን ይዞ ይወጣል። ስለዚህ የመጀመሪያው አንድ ሰው ብቻ መሆኑ፣ ያው ሁሉ ተጠብቆ ተጠብቆ አንድ ሰው ብቻ መሆኑ ደግሞ በጣም የሚገርም ነው። እና ሌላኛው ደግሞ አሁን እንዳልኳችሁ ሁል ጊዜ stand by መሆን ያስፈልጋል። ሁል ጊዜ የተዘጋጁ መሆን ያስፈልጋል። እና ይሄ በጣም ከባድ ነበረ። የዚህ ሰውዬ ችግር ደግሞ ለ38 ዓመት ነው። አስቡ እንግዲህ 38 ዓመት ሙሉ እዚህ ቦታ ላይ ሆኖ ፈውሱን ይጠብቃል። ሁል ጊዜ የሰው ምንድን ነው ብትሉኝ ሙከራ ያደርግማ ሞክራለሁ ብሏል። ለጌታ እንደሚሞክር ተናግሯል። ይሞክራል። ትንሽ እዚያ መንቀሳቀስ መገላበጥ ነገር ሳይጀምር አይቀርም። ግን ሌላው ዘመድ ያለው፣ ሌላው ወይም ደግሞ ጉልበት ያለው ፈጥኖ ይገባል። ሁል ጊዜ ምስክርነት ይሰማል ሰውዬ። ተፈውሰው እቃቸውን ይዘው ሲሄዱ መዓት ሰው ነው። አሁን ይህ ሰው ቢጠየቅ መዓት ሰው ነው። 38 ዓመት ነዋ። እንዴት ግን ሰው የለውም? ወደ ጌታ መጥቶ ልትድን ትወዳለህ ባለው ጊዜ ምንድን ነው ያለው? ሰው የለኝም ነው ያለው። የዚህ ሰውዬ ከ38 ዓመት በሽተኛነቱ በላይ ሌላኛው በሽታ የሆነበት ምንድን ነው ብትሉኝ ሰው ማጣቱ። ይሄ ሰው ያለ ሰው ነው እንዴ ወደዚህ ምድር የመጣው? ሰው እኮ አለ፣ እርግጠኛ ነኝ ሰው አለው፣ ሰው አለው። እናት አባቶች ሙተው ቢሆኑ እህት ወንድም ምናምን የሆነ ዘመድ ይኖራል። ግን አስቡ፣ በሰዎቹ አንፈርድም። 38 ዓመት ሙሉ ይሰለቻል። አስተማሚ ይሰለቻል። እናትም ብትኖር ትሰለቻለች፣ አባትም ቢኖር ይሰለቻል፣ እህት ወንድም ቢኖር ይሰለቻል። 38 ዓመት ነዋ። ስለዚህ ለመዱት በሽታውንና የተወሰነ ጊዜ ብለው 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 በቃ አሁን በቃ ተውት ማለት ነው። ሰው የለውም፣ ሰልችተውት ነው እና ሰው የለውም። እና ጌታ ደግሞ መጣና ልትድን ትወዳለህ? አይ ጌታዬ ሰው የለኝም አለ። እና ጌታ ግን አልተከራከረም። መተኛህን ያዝና ሂድ አለ። ሃሌሉያ! እግዚአብሔር ስም የተባረከ። መተኛህን ያዝና ሂድ አለ። እግዚአብሔር ይመስገን። ሃሌሉያ! መተኛውን ይሄ ሰውዬ 38 ዓመት ሙሉ ነው እንግዲህ በሽተኛ ሆኖ የኖረው። 38 ዓመት ሙሉ በሽተኛ ሆኖ የኖረ ሰው የሆነ አንድ ቦታ እኮ ቁጭ ብላችሁ ለተወሰነ ምናልባት አንድ ሰዓት እኮ አንድ ቦታ ላይ ከተቀመጣችሁ እኮ ሰውነታችሁ ራሱ ብድግ ስትሉ እግሮቻችሁ ይያያዛሉ። ይሄ ሰው እኮ 38 ዓመት ነው። ስለዚህ የሚገርም አይነት ፈውስ ነው። ቀስ እያለ ዘገምተኛ ፈውስ አይደለም። ቀስ እያለ ተራመድ፣ ወደዚያ ወዲህ ተንቀሳቀስ አይደለም። ይሄ ሰውዬ ብድግ ብሎ መተኛውን ይዞ ነው የሄደው እና የሚገርም መለኮታዊ ኃይል ነው ውስጡ የገባው። ወዲያውኑ አውቶማቲክ የሆነ በቃ ፈውስ ነው ያገኘው እና ተነስቶ መተኛውን ተሸክሞ ሄደ። ይሄ እግዚአብሔር ይመስገን። ይሄ የ38 ዓመት በቃ መሬት ላይ ተራምዶ አያውቅም። የሰውዬ መሬት ላይ እግሮቹ ተራምዶ አያውቁም። ጎኑ ሰብስሏል። ጎኑ በቃ አጥንቶቹ ደክመዋል። ስጋው ራሱ በቃ ሟሿል። ግን መለኮታዊ ኃይል ውስጡ ገብቶ በቃ ፈውሱን ተቀብሎ የሰውዬ ተነስቶ መራመድ ጀመረ። መሄድ በደስታ ሄደ። ጌታ ደግሞ የሚገርማችሁ ብዙ ሰው አለ እዛ በሽተኛ ሰው፣ እንዳልኳችሁ ዙሪያውን በሽተኛ ነው ሞልቷል። ግን ይህን ሰው ብቻ ነው ፈውሶ፣ ሌላ ሰው ፈወሰ አይደለም። ይህን ሰው ብቻ ፈወሰው። ይሄ ሰው መተኛውን ይዞ ሄደ እና እግዚአብሔር አምላክ ተመሰገነ። እና ሌላው የገጠመው challenge ምንድን ነው? መንገድ ላይ ሲሄድ ሰዎቹ ሕግን የሚጠብቁ ሰዎች ደግሞ አሉ። መጡና አንተ ዛሬ እኮ እንደዚህ መተኛ ተሸክመህ የምትሄድበት ቀን አይደለም፣ አልተፈቀደልህም ማለት ነው። እንዴ በቃ የሰውዬ እኮ ሁል ጊዜ በሰንበትም ቀን ሰኞ፣ ማክሰኞም፣ ሮብም ሐሙስም ሁል ጊዜ እኮ ተኝቶ ነው ያለ። ስለዚህ ያን ቀን ምን አለ ቢሄድ፣ መተኛውንም ይዞ ቢሆን ቢሄድ ምን አለ? እነሱ ግን ምንም በቃ መፈናፈኛ አልሰጡትም። ስለዚህ ምን አለ? የፈወሰኛ ሰው አለ። የፈወሰኛ ሰው አንድ ነገር ገብቶታል። የፈወሰኛ ሰው መተኛህን ይዘህ ሂድ ብሎኛል አላቸው። እነሱ ደግሞ የፈወሰህ እንኳን አላሉትም። መተኛህን ይዘህ ሂድ ያለ ሰው ማን ነው አሉ። ሌላኛው የዚህኛው ሰውዬ ችግር ማን እንደፈወሰው ጌታ ፈቀቅ ብሎ ነበርና ይላል፣ አላወቅም ይላል። 38 ዓመት ከበሽተኝነት ተፈውሶ ከዚያ ስቃይ ተፈውሶ ማን እንደፈወሰው አላወቅም። ስለዚህ ይሄ በጣም በጣም የሚገርም፣ ሰውየው ፈውሱን ሲያገኝ፣ ጉልበት ሲያገኝ፣ አቅም ሲያገኝ፣ መተኛውን መሸከም ሲችል ማን ነው እሱ ብሎ ዞር ብሎ ወደ ኢየሱስ በደንብ አላየም። ሄደ ይላል። መሄድ እግሮቹ በቃ መርገጥ መዝለል ነው ሰውየው የናፈቀው። ሄደ ይላል። ስለዚህ ኢየሱስ ፈቀቅ ብሎ ነበርና ማን እንደሆነ አላወቀም ይላል። ማን እንደሆነ አላወቅኩም አላቸው። ከዛ ደስ የሚለው የዚህኛው ሰውዬ ሁለተኛው ይሄኛው ኢየሱስን ማን ኢየሱስ ማን ነው የፈወሰው ማን እንደሆነ አለማወቁ ደካማ ጎኑ ሲሆን፣ ብርቱ ጎኑ ደስ ያለኝ ከተፈወሰ በኋላ ወደ ድሮው ስራው ወይም ወደ ሌላ ኃጢአት ወደ ሌላ ጥፋት አልሮጠም። ወደ ቤተ መቅደስ ሄደ። ሃሌሉያ፣ እግዚአብሔር ይመስገን። ወደ ቤተ መቅደስ ሄደ። ምንም የፈወሰው ማን እንደሆነ ባያውቅ ግን እግዚአብሔር እንደሆነ አውቋልና ሊያመሰግን ቤተ መቅደስ ገባ ይላል። ቤተ መቅደስ ሲገባ ኢየሱስን አግኝቶታል። ኢየሱስ አየውና አወቀ። ስለዚህ ኢየሱስ ምን አለው? በል ከዚህ የከፋ እንዳይሆንብህ ደግመህ ኃጢአት አትስራ አለው። ከዚህ የከፋ እንዳይሆንብህ ደግመህ ኃጢአት አትስራ አለው። በዛን ጊዜ የፈወሰው ማን እንደሆነ አወቀ። ሄደና የፈወሰኝ ኢየሱስ ነው ብሎ ነገራቸው። በዚህ ጊዜ አይሁዶች ኢየሱስን ሰንበትን ስለማያከብር ብቻ ሳይሆን እሱ ደግሞ ራሱን የእግዚአብሔር ልጅ ስላደረገ፣ ራሱን ከእግዚአብሔር ጋር ስላስተካከለ ኢየሱስን ሊገሉት ፈለጉ ይላል። ሊያሳድዱት ጀመሩ። በዚህ ጊዜ ኢየሱስ ግን ለእነሱ ምን አላቸው? አባቴ እስከ ዛሬ ድረስ ይሰራል አለ። በስራ ላይ ነው። እስካሁን ድረስ እግዚአብሔር በስራ ላይ ነው፣ እኔም ደግሞ እሰራለሁ አለ። ስለዚህ በዚህ ቦታ ጌታ ኢየሱስ ክርስቶስ የሰራው ስራ ምንድን ነው ብትሉኝ፣ ይሄ 38 ዓመት ሙሉ ሰውነቱ ባዶ የነበረ፣ በቃ አጥንቶቹ ሁሉ ደቀው፣ ሰውነቱ ስጋው ከቁጥጥር ውጭ ሆኖ፣ ስለዚህ ይሄንን ሰውዬ መልሶ እንደገና restore ማድረግ፣ ሃሌሉያ፣ እግዚአብሔር ይመስገን። ኢየሱስ ክርስቶስ ምንድን ነው የሰራው ብትሉኝ፣ ይህን ሰውዬ መልሶ ሰው ማድረግ፣ ይህን ሰው መልሶ እንደ ቀድሞው ማድረግ እግዚአብሔር ይመስገን። ከዚህ የበለጠ ስራ እኮ የለም። ከዚህ የሚበልጥ ስራ የለም። ይህ ሰውዬ በቃ ጌታ ኢየሱስ ክርስቶስ ለአንድ ሰው ቢሆን እኮ ወደዚህ ምድር ይመጣል። ትዝ ይላችኋል 99 ትቶ አንዷን ፍለጋ ሲሄድ እና የዚህ ሰው ነገር ግድ ይለዋል። እግዚአብሔር ይመስገን፣ ስሙ የተባረከ። ስለዚህ ይህን ሰው እንደ ቀድሞው ጤንነቱን መለሰ። እግዚአብሔር ይመስገን። ይሄ ከፍጥረት ስራ ይበልጣል። 6 ቀን ከተሰራው ስራ ይበልጣል። 6 ቀን የተሰራው ስራ እኮ ሰውን ሳይጨምር ማለት ነው። ሰውን በዚያ ውስጥ እንክልል ነው። ግን ይሄ ሰማይ የተሰራው፣ በውስጡ ያለው የተሰራው፣ ምድርና በላይዋ ላይ ያለው የተሰራው፣ በውስጧም ያለው ማዕድን ሁሉ የተሰራው፣ ባህርም በውስጡ ያለው ነገር ሁሉ የተሰራው እኮ ለሰው ነው። እግዚአብሔር ሁሉም ነገር አዘጋጅቶ እኮ በኤደን ገነት አስቀመጠና ኃላፊነቱን የሰጠው ለማን ነው? ለሰው ነው። ሰው ግን ለእግዚአብሔር ነው። እግዚአብሔር አምላክ የተመሰገነ። ሰው ግን ለእግዚአብሔር ነው። ስለዚህ ሰው ክቡር ነው። እግዚአብሔር ይመስገን። የዚህ ሰው ፈውስ፣ የዚህ ሰው እንደገና ተመልሶ እንደዚህ ጤነኛ እንዲሆን መሆን በቃ የሚስተካከለው ተወዳዳሪ የሌለው ነገር ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ በዚህ ቦታ ምንድን ነው የሰራው ብትሉኝ፣ ይሄንን አስገራሚ ነገር አደረገ። እግዚአብሔር ስም የተባረከ። ስለዚህ ዛሬ እግዚአብሔር የእኛንም ነገር ይሰራል። አሜን። እግዚአብሔር ይመስገን። ሕይወታችን ይሰራዋል። አሜን። የእግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ዛሬ የኔን ነገር ይሰራዋል በሉ እስቲ። የእኛን ነገር እግዚአብሔር ይሰራዋል። እግዚአብሔር ይመስገን። ውስጣችን እግዚአብሔር ቅድም ውስጣችን እኛን ይሰራናል ብያቸዋለሁ። የእኛን ነገር ይሰራል ብያቸዋለሁ። የእኛን ነገር እግዚአብሔር ይሰራል። አሜን። የእናንተን ነገር እግዚአብሔር ይሰራዋል። የእኔን ነገር እግዚአብሔር ይሰራዋል። እግዚአብሔር ይመስገን። መቼ? ስናምን። እኔ አምናለሁ። እግዚአብሔር የኔ ነገር እንደሚሰራ አምናለሁ። በራሳችን ምን ነገር ማድረግ እንደማንችል እግዚአብሔር ቃል ራሱ ይነግረናል። ያለሱም ደግሞ ምንም ነገር ማድረግ እንደማንችል ይነግረናል። ስለዚህ እግዚአብሔር የእኛን ስራ ይሰራል። ነገሬን ይሰራዋል ነው። እግዚአብሔር አምላክ የተመሰገነ። የእኛን ነገር ይሰራል። የእናንተን ነገር ይሰራዋል እግዚአብሔር። እግዚአብሔር አምላክ የተመሰገነ። እንጸልያለን። ይህን ሀሳብ ይዘን እግዚአብሔር የኔን ነገር ይሰራዋል በሉ። እየጸለያችሁ እግዚአብሔር ነገራችሁን እንዲሰራ በዚህ ሰዓት ከእግዚአብሔር ጋር ተነጋገሩ። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም የእኛን ነገር ትሰራዋለህ። የእኛን ነገር ትሰራለህ። የተበላሸውን ነገር እንደዛ እንደ ሸክላ ሰሪው እግዚአብሔር ሆይ መልሰህ ትሰራዋለህ። እንደወደድክ ትሰራዋለህ። ሕይወታችን ትሰራዋለህ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ነገራችን ትሰራለህ። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም የእኛን ነገር ስለምትሰራ፣ ሕይወታችንም ስለምትሰራው፣ እግዚአብሔር አባት ሆይ ታሪክ ስለሚለወጥ፣ ነገር ስለሚለወጥ እናመሰግንሃለን። ስምህ የተባረከ ይሁን። ስለመጣልን ቃል እጅግ አድርገን እናመሰግንሃለን። ይሄ ቃል 100 ፍሬ ያፍራ። እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም 100 ፍሬ እንዲያፈራ በኢየሱስ ስም እንጸልያለን። ለቃሚ አጋንንታዊ ወፎች በኢየሱስ ስም የታሰሩ ይሁኑ። እናመሰግናለን። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን።